ኢትዮጵያ የምትገባበትን ጊዜ ደግሞ ልክ ቀኑን በምናውቅ ጊዜ ለህዝቡ እናሳውቃለን ብለን እሱን እየጠበቅን ነው አይደለ? ስለዚህ ይሄም ሰው ያለችው ያለ አግባብ ዘለመችው፣ ይሄ ወንጀል ነው እንዴ! አላህ ያያል ሱብሓነሁ ወተዓላ። በኸይር ነገር ላይ አቅማቸው ያልቻሉትን ያህል እየተሯሯጡ ያሉ ሰዎችም ስማቸው ያለ አግባብ ሊጠራ አይገባም። ስለዚህ ይሄንን ገብታ መናገር አለባት።
ፋሲካ ለተባልሽው አሁን መልስ መልሽ። እናትና አባቷም የሌላ እናትና አባት እዚህ መስመር ላይ ያሉ፣ ወንድሟም አለ አጎቷም አሉ። በቀጥታ እያዳመጡሽ ነውና ስለዚህ መልስ መልሽ።
እኔ የእናንተን ስም ቪዲዮ ላይ አልጠራሁኝም። ምናልባት ካሊድ በጣም ስሜታዊ ሆኖ እየተናገረ ነው። ከዚህ በፊት እኔና እሱ የተገናኘንበት ጉዳይ ካለ፣ እኔና እሱ ቂም ካለን መናገር ይችላል። ሌላ በጣም ብዙ ሰዎች የአቡ አሚራ ቪዲዮ ፎቶ ለጥፈው ነበር ሲሰሩ የነበረው። እኔ ደግሞ አቡ አሚራ ኃላፊዋ እንዳልሆነ፣ በዚህ በኢትዮጵያ በማንም በግለሰብ account ብሩ እንዳልተሰበሰበ ቅድም ተናግሬ ይቅርታ ጠይቄያለሁኝ።
ፋሲካ፣ ከድር ከድሬ ለፋሲካ።
ወይ
ለማንኛውም ለተናገርኩት ነገር ይቅርታ፣ አስቀይሟችሁ ነው፣ አስቀይሟችኋል። Of course ይቅርታ ጠይቃለሁኝ። ሌላ ደግሞ ካሊድ ደግሞ እኔ ላይ በጣም ስሜታዊ ሆኖ እየተናገረ ነው። ሌላ የምንዳረስበት ነገር ካለ መናገር ይችላል።
ጁማ ማለት ነው። እንደው record አደርጋታለሁ። ዛሬ ደውላ በቃ ሳላገናኛት የዛኔ ደርሳለሁ ብዬ ነበረ፣ አልደረስኩ። ከዛ ለጁማ ቀን ቀጠረችኝ ማለት ነው። Father ልትገናኛቸው። ስለዚህ ይሄ ነው፣ ምንም አይነት የተፈጠረ ነገር የለም። የህግ ጉዳይ ሆኖ ነው እንጂ ያው የህግ ነገር ሁላችንም እንደምናውቀው ነው። ሰው እንኳን ይህ እንደዚህ ተደርጎ በውሸትም ለተደረገ ነገር ብዙ አመታትን ያስቆጥራል። ስለዚህ ያው ደጋግ ኢትዮጵያውያን ብዙ በለፉት መስዋዕት እንግዲህ ህይወቷ ልድን ችሏል። እንግዲህ የመውጣቷም ነገር ደግሞ በቅርብ ትወጣለች ኢንሻአላህ በዱዓ።
ኢንሻአላህ አላህ ያውጣት። አፍወን እንግዲህ በኢትዮጵያ ሰዓት አቆጣጠር almost 5 ሰዓት ከምናምን ሆኗል መሰለኝ።
አቡ አሚራ።
ተስፍሽ።
አንዴ ያው update ማድረግ ከኛ ይጠበቃል። እኛም update እናደርግላቸዋለን። ግን አንዳንድ ጊዜ እዚህ ስር ያላችሁ ማለት ነው የምር ከሚገባው በላይ እኛ እየሰራን ነው። አንዳንድ ጊዜ ዝም ብሎ ሁሉም ነገር የተደረሰው ነገር ሁሉ አይነገርም። ተግባባን አይደለ? አንደኛ ጥንቃቄ ተደርጎ ነው መውጣትም መፈታትም ያለበትም process መጠበቅ አለብን። ሁለተኛ ለሌሎቹም ደህንነት እንትን ማለት አለብን። ስለዚህ anyway እንደነገራችሁ ነው ወንድሟ ያለች እያለ ነው።
ፋሲካ ገብታለች አሁን ቲክቶክ ላይ እና እስኪ ስላንተ ያለውን ሁኔታ ትንገርህ እሷ። ፋሲካ እንኳን ደህና መጣሽ በድጋሚ። ምንድን ነው የተፈጠረው? እስኪ በደንብ አስረጂው ለወንድሟ። ምናልባት እሱ የማያውቀው አንቺ የምታውቂው አዲስ ነገር ካለ እስኪ ንገሪው።
ስጠኝ አንዴ። ዙዙን አስገባት።
ፋሲካ እየሰማሽ ነው? ከድር አለ መስመር ላይ ያለና ወንድምየው የሌላ ወንድም ሰው ምንድን ነው አንቺ የሰማሽው? ገንዘቡ የበላው ማን ነው? እስኪ በደንብ ንገሪው ለወንድሟ። ይኸው እዚሁ መስመር ላይ አለ። እኛ already በ social media ህግ ከሆነ እኔ social media ላይ more experienced ነኝ ብዬ አስባለሁ። እና አንድ ሰው ኔትወርኩ ሲቋረጥ ቀይ ያበራል እና የአንቺ ኔትወርክ አሁን full network ነው ያለሽ፣ ቆንጆ ሆኖ ነው የሚታየው። እና ምንድን ነው ወይ አውሪ ወይ በቀጥታ መስመር ስልክሽን 10 ሺውን ፍችና ወንድምየው ጋር አገናኝቻችሁ እስኪ መላ በይን እህቴ። እኛም ጨነቀን እኮ እንደው የማናውቀው ነገር ካለ።
ላይ እሷ እስከምታወራ ድረስ ለከድር እዛው የምጠይቀው ህዝቡም እንዲያውቀው በዚህ አጋጣሚ ለምሳሌ ፓስፖርት ሁሉ አልነበራቸውም።
እየሰማ ነው።
ካድር ሰላሙ አሌይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ወንድም ካሊድ ነኝ። ይኸውልህ መጨረሻ ብሩ ከተላከ በኋላ ከአንድ ወራት ከ15 ቀን በኋላ ሁሉ ከአስፈላጊ ከሆነ ሁሉ ፓስፖርታቸው በአስቸኳይ ሆኖ ወጥቶ ቤተሰብ ጭምር አብረን በጋራ እንሂድ ተብሎ ሁሉ ግድ የለም ያለው ነገር በቃ በዛው ያልቃል ተብሎ ሁሉ እኛ ራሱ አልነበርንም።
አዎ ተባብለናል።
በቃ የዚህን ያህል ድረስ ሳውዲ ድረስ ሄዶ ካለቀ በኋላ እንኳን እዛ ቢቸግራቸው ሳውዲ ድረስ ሁሉ ሄደን ጉዳዩን እኛ ማፋጠን ከቻለን በዛውም እናትና አባቷ ሀጅ ይዘይሩ እንሂድ ተባብለን ሁሉ ደብዳቤ በአስቸኳይ ፓስፖርታቸው እንዲወጣ በነገራችን ላይ በማመልከቻ ሁሉ ለውጭ ጉዳይ ተጽፎ ውጭ ጉዳይ ለኢሚግሬሽን ጽፎ ሁሉ እንደዛ ሁሉ ተደርጎ ነበር። የዚህን ያህል ድረስ ተደርሷል። እንኳን አይደለም እንዲሁ አርፎ ቁጭ ለማለት። መጨረሻው ግን እንደ ሂደት ያለው ነገር መጨረሻ እንወቀውና ይሄንን ካደረግን በኋላ ነው። ስለዚህ አንደኛ በቃ በቀላል ነው። እናንተ አጠቃላይ ከድር እናንተ account ውስጥ የገባው ብር ነው በአጠቃላይ?
ጠቅላላ የገባው ብር ስንት ነው?
ሳውዲ ከተላከው ጭምር ስንት ብር ነው የገባው?
አዎ ስንት ጠቅላላ ብሩ የገባው ስንት ነው እዚህ ኢትዮጵያ ላይ?
ወደ 37 ሚሊዮን ነው መሰለኝ።
37 ሚሊዮን ብር ነው።
ከዛ በኋላ ወደ ሳውዲ ለመላክ ለዶላሩ ስንት ተቆረጠ?
ዶላሩ ወደ 28 ሚሊዮን ወደ 27 ወደ
በቃ ይሄ ነው ታሪኩ።
እህታችን ፋሲካ ግን 60 ሚሊዮን
ያንን የላከው ቆይ ቆይ፣ ያንን የላከው ማን ነው? ቆይ ቆይ፣ አቡ አሚራ ተው። ያንን የላከው ብሩ ማን ነው?
እኛ፣ እኔ፣ mother፣ father፣ እኔ ከዛ ከሴትዮ ጋር ሆነን እዛ ባንክ ቤት ነው እንትን ያልነው። እንደው እዚህ ቡታጀራ መተንን እዚህ ቡታጀራ የሚቻለው ተብሎ በከፈቱበት ባንክ ቤት ተብሎ ብሔራዊ ባንክ ለቡታጀራው ላከን። እኛ ደግሞ መተን ቡታጀራ ላይ ያለውን ነገር ፈርመን፣ ሶስታችንም ፈርመን፣ እኔ፣ mother፣ father ፈርመን ለብሔራዊ ባንክ ላክ። ብሔራዊ ባንክ ደግሞ ወደ ውጭ ላከ። እንደው ካሊዶ ነው የዛኔ ጥሩ አስተዋጽኦ ያደረገልን። ብዙ ተመልሶም ነበር ብሔራዊ ባንክ ልኮትም ካሊዶ ነው እንደው አስተባብሮ እዛ ላይ ቶሎ እንዲፋጠን የሚያደርገልን። 15 በሙሉ ቆይቶ ወደ 27 ሚሊዮን 700 ሺህ 77 እንደዛ ነው በቃ 28 ሚሊዮን ገደማ ነው የተላከው ማለት ነው። ስለዚህ 60 ሚሊዮንም ሲባል እየሰማው ነው።
አንድ ጊዜ ቆይ mother፣ በነገራችን ላይ እዚህ ጋር እያዳመጣችሁ ያላችሁ ሁላችሁም አቧሜራ ራሱን ሊያወጣ ይችላል። እንደ ሌላ team ግን እኛ ይህንን ጉዳይ ወደኋላ የምንልበት አይደለም። እስከ መጨረሻው አሁንም እንሄዳለን። እያንዳንዷ አንድ ብርም ብትሆን በማንኛውም ሰዓት ብትጠይቁን 30 ጊዜ ጠይቁን፣ 30 ጊዜ እንመልሳለን። እስክትወጣ ድረስ እናትየውም አባትየውም ደስታቸው እኩል እስኪሆን ድረስ እሷም ተፈታ እስክናሳያችሁ ድረስ ቀን ከሌሊት ይህንን ከመስራት ወደኋላ አንልም። ለሰዎች ብለን አይደለም የጀመርነው። እኔ በራሴ በ team ኡ የምናገረው ነገር ምንም ነገር ጥያቄ ካላችሁ ነፃ ሆናችሁ ጠይቁ። እስከ ጫፍ አድርሰን ደግሞ አሁንም መጠየቅ ባለብን እርዳታችሁ የሚያስፈልገን ከሆነ እየጠየቅናችሁ ተባብረን እህታችንን አስፈትተን ወደ ሀገሯ እንድትገባ እናደርጋለን። አካውንቷ ላይ ተልኮ ከተፈለገው በላይ ነው ህዝብ የተረባረበና ያዋጣው። አንድ ብር እንዳይወጣ እያንዳንዱን ነገር እየተከታተልን ያለ ነው። እዚህ ስትወጣ surprise የምናደርጋት ከ10 ሚሊዮን ብር በላይ አለ በቤተሰቦቿ ስም ያለ በስሟ ስለተሰበሰበ ስትመጣ ስትፈታልን የምናስረክባት ማለት ነው። አደለም አንድ ብር ሊወጣና ብሩ ሊበላ እያንዳንዱ ነገር አንድ ነገር እንዳይወጣ ቀን ከሌሊት ነው እየተከታተልን ያለ ነው ማለት ነው። በእኛ account ስለተሰበሰበ ስላልተሰበሰበ አይደለም። የተሰበሰበው በራሳቸው account ነው በቤተሰቡ። ስትወጣ ለራሷ በክብር እናስረክባለን፣ transfer ይደረጋል። በስሟ የተሰበሰበ አንድ ብር ግን ማንም ሰው ሊያጭበረብርም ሊወስድም አይችልም። ስለዚህ ከዚህም በኋላ ያለውንም ነገር እኛ ደግመን ደጋግመን ጠይቀን መሄድ ባለብን ልክ መጨረሻ ሳንደርስ በሰዎች ወሬ የምንመለስ ሰዎች አይደለንም። ይህንን ነገር ደግሞ እንደ team መናገር ስላለብኝ ነው። So ሌሎቹ የሚናገሩ ነገር ካለ እድሉን ለእነሱ እሰጣለሁ። አመሰግናለሁ።
አሁን
አቡ አሚራ አንድ ደቂቃ ይቅርታ፣ mother ከመናገራቸው በፊት አንዴ serious topic።
አቡ አሚራ ሌላ የምጠይቀኝ ጥያቄ አለ?
አለ፣ አዎ፣ አለ። ፋሲካ ፈልግሻለሁ፣ ገና አልጨረስኩም። አንቺ ጋር ቆይ ማዘርዬ እየሰሙኝ ነው?
አዎ እየሰማሁ ነው።
አንዴ አቡ አሚራ ቤተሰቡ ከመናገራቸው በፊት አንድ ደቂቃ እንትን ልበላቸው።
በቃ እርሶ
አንደኛ ይሄ በሳውዲ መንግስት ስም የተያዘ ጉዳይ ይሄ አንደኛ ለልጅቷ ህይወት አደጋ ነው። ምክንያቱም እንዲህ ሲባል ይሄ ነገር በሌላ በአረብኛ ተተርጉሞ እነዚህ ሰዎች ገንዘቧን በሉ ብሎ የሳውዲ መንግስትን ራሱ እንግዲህ ምን ያህል በቋፍ ውስጥ ያለ ፍቃድ ገንዘብ ተሰበሰበ ተብሎ ኤምባሲ እስከ መዘጋት ሊያደርስ የሚችል ስንት ነገር እንደደረሰ፣ ሳውዲ በእሷ ምክንያት ስንት ልጆች እንደታሰሩ፣ እስከ ዛሬ ድረስ ስንት ሰዎች እየተሳደዱ እንደሆነ፣ ተደብቀው እንደሆነ ይሄ ሁሉ እየታወቀ አሁን ይሄንን ነገር እንዲህ አይነት negative mentality ለሳውዲ መንግስት ላይ መስራት ማለት በልጅቷ እንትን ላይ አሸዋ እንደመበተን ማለት ነው። ምክንያቱም በህግ የተያዘ ጉዳይ ውጭ ጉዳይ እንኳን involve ማድረግ አይቻልም። ኤምባሲው እንኳን involve ማድረግ አልቻለም። ምክንያቱም already የኤምባሲው የኛ የህዝቡ ጉዳይ የተጠየቅነውን ገንዘብ አሟልተን ኢትዮጵያ ውስጥ በሌለ ዶላር ያን ሁሉ መስዋዕትነት ተከፍሎ ዶላሩ ወደ ተባለው account እንዲገባ ማድረግ ነበር የነበረብን። ያንን ተፈጽሟል። ትልቁ ሂደት ፋሲካ ልቦናዋ የሚያውቀው ሞት ፍርዱን ተላለፈች ማለት እቺ ልጅ በህይወት መኖሯን ታውቃለች። ያ ነገር ከሞት እንደዳነች ታውቃለች። ይሄ ሁሉ ባላት ሂደት ውስጥ እንደው ዛሬ ዓይንህ ይበራልሃል ሲባል እንዴት ዛሬን አድሬ እንዳለው ሰውዬ ዛሬ እንኳን አልወለዳችሁት ብላ ከእናት በላይ እናት ሆና ፈላጊ ጠያቂ ሆና ይሄ ሁሉ ሰው ጠየቀኝ፣ ይሄ ሁሉ ሰው message አደረገልኝ ብላ በየትኛው በኩል ተጠያቂ ሆና እኛ ሳንጠየቅ ቀርተን በየቀኑ ተስፍሽ በራሱ ጉዳይ live ላይ በገባ ቁጥር ላለው ህዝብ ሁሉ መረጃ ሰጥቶ ቀደም ሲል እናንተም በገባችሁበት ጉዳይ ላይ ዮኒ ጋር ያ ነገር ሁሉ ያ ነገር አድርጎ አለቀ። በዚህ ጉዳይ ላይ ነው ያለው። ታውቀዋለች። በዚህ ሳምንት ይሄ ነገር የተጀመረው ልንገርህ፣ ሌላም ልጅ አለች እንዲህ ተደብቃ በሌላ ስም ስለ ሌላ ዝም አልልም፣ በሌላ ገንዘብ የበላችሁ ሰዎች እያለች በውስጥ እየላከች የነበረች ልጅ ነበረች። ይሄንን ተያይዘው ቤተሰቧ አጠገቧ አለ። ቤተሰቧ መጠየቅ ትችላለች። እናት አባቷ ወንድሞቿ ቢዘጓት እንኳን እናት አባቷን ሄዳ አነጋግራ ከእናትና ከአባቷ መረጃ ማግኘት ትችል ነበር። ይሄም ባልያዘችበት ጉዳይ ወጥታ ይሄን አድርጋለች። በይፋ ወጥታ አሁን ማድረግ ያለባት አሁንም ማድበስበሻ እነ አቡ አሚራን እና እንትኖቹ መናገር አይደለም። ማንም በቃ already 99% የሰበሰበው አካል እንደሆነ ይታወቃል። ይሄ ውክልና የተሰጠው ሰውዬ document አመላላሽ ነው እንጂ ከእስር ቤት ኤምባሲ፣ ከኤምባሲ እስር ቤት አመላላሽ ነው እንጂ ገንዘብ ሰብሳቢ አይደለም፣ ጉዳይ አስፈጻሚ አይደለም፣ ምንም አይደለም። ይሄን ታውቀዋለች። ስለዚህ የተናገረችው ይሄንን የሰበሰበ አካል ነው። በቀጥታ ወጥታ በይፋ ቪዲዮዋን አጥፍታ ይሄን ብዬ በሰራሁት ነገር የሰው ህይወትን አመሰቃቅያለሁ፣ ስህተትም ነው፣ መረጃ በሌለን ጉዳይ ላይ ነው 60 ሚሊዮን ብር ብዬ መረጃ ያደረግኩት ብላ በራሷ ወጥታ፣ ምክንያቱም ከሷ በላይ የሚዲያ experience አላት፣ ታውቀዋለች። ዩቱብ ምን ያህል እንደሆነ ታውቀዋለች። ምን ያህል ብር እንደተሰበሰበም ታውቀዋለች። ሸራተን እኛ መግለጫ በሰጠንበት ምሽት ነበረች። መግለጫ በተሰጠበት ማግስት የሰራችው ቪዲዮ በ3 ቀን ውስጥ ትወጣለች ብላ ለህዝብ ተናግራለች። ይሄን የከለከላት የለም። ከየት መረጃ አምጥተሽ ነው በ3 ቀን ውስጥ ትፈቻለሽ ያልሽው ያላት የለም። እንደፈለገች ነው ስትሰራ የነበረው። የኔንም ስም እንደፈለገች ነበር ስታነሳ የነበረው። ስለዚህ አሁን በይፋ ወጥታ ይሄንን ቪዲዮ አጥፍታ ያንን ነው መጠየቅ ያለባት እንጂ አቡ አሚራ እንዲህ ተደባብሶ ምናምን የሌላን ጉዳይ መከታተልና ማስፈጸም የኛ ማንም እንትን የሚለን አያስፈልግም። ከዚህ ጋር አይገናኝም። አሁን ባነሳችበት ስም ልክ especially ያንተን በዛ ስሜት ያህል የእያንዳንዳችን ቤት የሚያንኳኳ ነገር ምን ያህል abuse እንደሚያደርግ በጥሩ ስም ያለን ሰው አንዲት point ነጥብ ሲነሳበት ምን ያህል ሰዎች ለመገፍተር እንደሚወረውሩ ይታወቃል። ስለዚህ ይሄንን ባለችበት ልክ ያንን ይቅርታ ትጠይቅ፣ መጠየቅ ባለባት ልክ ሁሉ ትጠየቃለች። በቃ እኔ በእኔ በኩል ይሄ ነው ያለው።
ፋሲካ ለተባልሽው አሁን መልስ መልሽ። እናትና አባቷም የሌላ እናትና አባት እዚህ መስመር ላይ ያሉ፣ ወንድሟም አለ አጎቷም አሉ። በቀጥታ እያዳመጡሽ ነውና ስለዚህ መልስ መልሽ።
እኔ የእናንተን ስም ቪዲዮ ላይ አልጠራሁኝም። ምናልባት ካሊድ በጣም ስሜታዊ ሆኖ እየተናገረ ነው። ከዚህ በፊት እኔና እሱ የተገናኘንበት ጉዳይ ካለ፣ እኔና እሱ ቂም ካለን መናገር ይችላል። ሌላ በጣም ብዙ ሰዎች የአቡ አሚራ ቪዲዮ ፎቶ ለጥፈው ነበር ሲሰሩ የነበረው። እኔ ደግሞ አቡ አሚራ ኃላፊዋ እንዳልሆነ፣ በዚህ በኢትዮጵያ በማንም በግለሰብ account ብሩ እንዳልተሰበሰበ ቅድም ተናግሬ ይቅርታ ጠይቄያለሁኝ።
ፋሲካ ከድር ከድሬ ለፋሲካ።
ወይ
ለማንኛውም ለተናገርኩት ነገር ይቅርታ፣ አስቀይሟችሁ ነው፣ አስቀይሟችኋል። Of course ይቅርታ ጠይቃለሁኝ። ሌላ ደግሞ ካሊድ ደግሞ እኔ ላይ በጣም ስሜታዊ ሆኖ እየተናገረ ነው። ሌላ የምንዳረስበት ነገር ካለ መናገር ይችላል።
ስለሌላው ሌላ ጊዜ ትደርሳላችሁ።
እሺ ፋሲካ፣ እኔ ደግሞ ጥያቄ ልጠይቅሽ። አቡ አሚራ ይቅርታ፣ ቆይ አንዴ። ስለ ሌይላስ መረጃ አለሽ ወይ? የተሳሳተ መረጃ ነው ለሰው የሰጠሽው። ስለ ሌይላ መረጃ አለሽ ወይ? ከ3 ቀን በኋላ ነገሩን አፍረጠርጠዋለሁ የሚል ነገር አለና ምንድን ነው የምታፈርጭው? ሌይላስ በህይወት አለች ወይ? ንገሪኝ እስቲ። ስለ ሌይላ አሁን ሰው ይበልጥ እየተጨነቀ ነው። አቡ ታምነኛለህ? Screenshot አሳያለሁ። ከነጋ ከ50 ጊዜ በላይ ዋትሳፕ ቲክቶክ ከማይሰራበት ሀገር ከ50 ጊዜ በላይ በቀን ስልክ ዛሬ ተደውሎ።
ማሜ ሀቢቢ ኔትወርክ እየተብሰለሰለ ነው። ከኛ በላይ ያንተ ኔትወርክ ነው የተናደደው የሚመስለው። አንዴ ከድሬ አለ። ቆይ ከድሬ ለፋሲካ እስኪ የምትላት፣ ቆይ ፋሲካም ኔትወርኳ ቀይ በርቷል። እስኪ ለፋሲካ የምትላት ነገር ካለ እንደው እንትን በላትና ያው የለቀቀችው ቪዲዮ አለ። ከ3 ቀን በኋላ አፍረጠርጠዋለሁ፣ ቤተሰቦቿ ታፍነዋል፣ 60 ሚሊዮን ብር አመድ ሆኗል፣ ተበልቷል የሚል ነገር ነው የተናገረችውና ወጣች መሰለኝ። Anyway እንግዲህ አፉ በሉን እናትና አባቷን በዚህ ሰዓት ለአንድ ለማይረባ YouTuber ብለን እንደዚህ በማድረጋችን። ማንም ሰው ኮሽ ባለ ቁጥር እኛ ራሳችን defense ማድረግ ሲገባ እናትና አባትን ያክል ትልቅ ነገር፣ እኔ አላህ በሚያውቀው እናትና አባቴን በጣም ነው የምወዳቸውና የመጀመሪያ ጊዜ ቡታጅራ ሄጄ ሳያቸው የመጨረሻ ነው ያለቀስኩት እና እስከሚደነግጡ ድረስ እናትና አባትየዋን ሳይ በቃ የመጨረሻ መቋቋም እስከሚያቅተኝ ድረስ ነው ያለቀስኩት። አባትየው በጣም ነው የሚያሳዝኑት። ደህና ሰውነት የነበራቸው ሰውነታቸው አልቋል። ከጊዜ ወደ ጊዜ ልጄ ምን ሆነች፣ ልትሞትብኝ ነው፣ ልትገደልብኝ ነው እያሉ በሚያስቡበት situation ነበር እና የሄድኩት። አባትየው ከስተዋል። እናትየው በአራቱም የአይናቸው እንትን ነበር እንባ ሲወርድ የነበረውና ያ ነገር ያስለቅሰኛል። እኔ እናትና አባቴን በጣም ነው የምወዳቸውና አሁን ደግሞ እናትና አባት በዚህ ደረጃ ሲንገላቱ ማየትም ያሳዝናል። ከእንግዲህ በኋላ ይህን ጉዳይ ለእናንተ አላመጣም። አላህ በሚያውቀው ዱዓ እናደርጋለን፣ ዱዓ እናደርጋለን።
መልሼ ልግባ፣ አስገባኝ እዚሁ ላይ። አይ አንድ ለጠየቀችው ጥያቄ እንትን ለማድረግ ነው። መልሼ ልግባ በሌላ ስልክ።
ሀይሽ
ሌላ ስላለ።
እያዳመጥን ነው። ጀዛችሁ አላህ ይክፈላችሁ።
አሚን እናቴ። አላህ እንግዲህ ሰማይና ምድሩን የፈጠረ ጌታ ነው። ብዙ ነገር ማድረግ የሚችል ጌታ ነው እናቴ። አላህ ብዙ አለውና ይቺ ልጅ ደግሞ ወጥታ ሁላችንም የምንደሰት አላህ ያድርገው።
አሚን አሚን።
ያው በእጃችን የሆነ ነገር አለም እንጂ እንደኛ ጩኸትና እንደኛ ለቅሶማ ቢሆን አውቃችኋ ታውቃላችሁ ምን ያክል ብዙ
ነው። ጀዛችሁን አላህ ይክፈላችሁ።
እና አብሽሩ እንግዲህ እናቴ በቃ ከዚህ
መርሐባ መርሐባ መርሐባ። አላህ ይባሽርልኝ፣ አላህ ይባሽርልኝ።
አሚን አሚን። በቃ እንትን በሉ እረፉ። ከድሬ በቃ አሳርፋቸው እነማዘርን።
መርሐባ።
ችግር የለም፣ ያልፋል። ችግር የለም።
እሺ በቃ እሺ፣ ደህና ደሩ።
እሺ።
እሺ፣ ሰላም አለይኩም።
አለይኩም ሰላም ወራህመቱላህ። ፋሲካ አሁን ይኸውልሽ አንድ ግልጽ ነገር ምንድነው፣ ጥፋተኛ ነሽ፣ ጥፋትሽን ማመን አልፈለግሽም። እኔን ይቅርታ አትበይኝ።
አቡ አሚራ አንድ ይቅርታ፣ ቪዲዮን በትልቁ አድርገው። ይሄ እንግዲህ ይኸውልህ ከወራት በፊት አሁን እኔ ለእንደዚህ አይነት ነገር መልስ መስጠት አልፈልግም በሚል ነው የተው ነው እና ህግ ያስጠይቃታል ስል ነፍሰ ጡር ናት ተዋት ተብሎ ማለት ነው። እና የዚህን ያህል ድረስ እኔ አሁን ይቺ ልጅ ቤቴ ትምጣ እንግዲህ እናትና አባቷ አሉ። ቤት ውስጥ አድራ ውላ የሄደች ልጅ ሸራተን በልታ ጠጥታ ፍሬንድሺፕ ፓርክ ውሰዷት አስገቧት፣ በዛውም ትጎበኝ እዚህ ድረስ ከመጣች ተብላ የተባለች ልጅ ታስታውሳለህ። ቪዲዮዋ edit ሲደረግ የዛች ልጅ መጀመሪያ ይዛ የወሰዳች ልጅ ተብሎ ቪዲዮዋ ተፈልጎ ሁሉ እንደ ኮሚቴ ውስጥ ሳትኖር እንኳን እንደ ኮሚቴ የተመሰገነች ልጅ ናት።
እና በዚህን ያህል ደረጃ የሰውን attack ለማድረግ መነሳት፣ አይ ምክንያቱም ለመሰለ ሁሌ ዝም ባልክ ቁጥር የሚመጣውን ነገር፣ ይቺ ልጅ ትላንትና ምነው እናቴ በእንቁላሉ በቀጣሽኝ ነው። ትላንትና ይሄ ነገር ቢኖር ኖሮ ይቺ ልጅ ዛሬ ወጥታ እንዲህ ለመዳፈር አትሞክርም። ምክንያቱም ዛሬ የዚህን ያህል ድረስ ያንገበገበ ትላንትኛ ለአላህ ሰተን ነው። ይኸው እንግዲህ አላህ መልሶ እንዴት እንዳመጣት።
ካሊድ ይኸውልህ፣ እኔ አንድ ነገር፣ እኔ ወዳጅ ጠላቴን አይቻለሁ። Honestly አንድ ነገር ልናገር እዚህ ጋር የመጨረሻ word ኤ ነው። ከእንግዲህ በኋላ እኔ የምሰራው ዩቲዩቤን እሰራለሁ። የራሴ properties አለ፣ የራሴ ስራ አለኝ የምወጠርበት። እኔም ልጆች አሉኝ እንደናንተ የቤተሰብ ኃላፊ busy የሚያደርጉኝ ነገሮች አሉ። እዚህ ስልኬ ላይ ከ100 በላይ ችግርተኛ አለ። በየጊዜው የተለያየ ችግር ያለበት ሰው። በጣም ይቅርታ አድርጉልኝና እኔ ከእንግዲህ በኋላ በየትኛውም አይነት መንገድ እርዳታ ለመጠየቅ እኔ ጋር የምትመጡ ሰዎች ከእንግዲህ በኋላ ምንም አይነት ነገር አልቀበልም። አፉ በሉኝ። ከእንግዲህ በኋላ የምንሰራው መልካም ስራ ሸር ሆኖብን የሚመጣ ከሆነ፣ ልጆቻችንን ቢያሳድግልን ብለን የምንሰራው መልካም ስራ ለእኛ መሰደቢያ፣ የፖለቲከኞች መፈንጫ የምንሆን ከሆነ፣ ስንሰደብ እንኳ እነዚህ ወንድሞቻችን ናቸው አትናገሩብን የሚል ሰው ከሌለ ምን ይቀራል? ምን ይቀራል? ምንም፣ ጭቅጭቁ ነው የሚቀረው። ስለዚህ ከእንግዲህ በኋላ እኔና እናንተ ተለያይተናል። ይሄን ነው የምለው። በየትኛው መንገድ እኔ ጋር አትምጡብኝ። የራሴን ህይወት መኖር እንደማንም ሰው እኮ እያላገጡና እየቀለዱ መኖር ቀላል ነው። ሰው ማንም YouTuber ኡ እንደዚህ የቀዘቀዘበት ሰው መጥቶ፣ ማንም YouTuber ኡ እንደዚህ ዩቲዩብ ሲቀዘቅዝበት ይመጣና አፉን የሚከፍትባችሁ ከሆነ፣ የዛ ተባባሪ የምትሆኑ ከሆነ፣ እኔ አላህ ሰጥቶኛል። አላህ ነው የሰጠኝ፣ እናንተ አልሰጣችሁኝም። አላህ ነው የሚሰጠው።
አባሚ አንድ ጊዜ ፍቅሩ አብጤን አስገባው። Tap tap በማለት ስለሚታወቅ tap tap ያስደርግልኝ።
እኔ በስራ ላይ ነው ያለሁት። የሚሰጠው አላህ ነው። የሚገርማችሁ እኔ በስራ ላይ ነው ያለሁት። የሚሰጠው አላህ ነው። የሚገርማችሁ አሚራ ፕሮፐርቲስ በተመረቀ በነገ ጧቱ ምንድነው የመጣው? አካውንቴን ነው የሰረቁት ፌስቡክ። አሚራ ፕሮፐርቲስ በተመረቀ በነገ ጧቱ ፌስቡክ account ሰርቆ still ነው አልተመለሰም። ምን አለ እንደው ሰርቀው ደህና ነገር ቢጠቀሙበት። ምንድን ነው የሚያደርጉበት? ብልግና ነገር እየለቀቁት በቃ እኔንማ ይዘውኛል። አላህ አለም ምን እንደሆነ አላውቅም። ፖለቲከኞች፣ በተለይ ብሔርተኞች ፖለቲከኞች፣ ሀባይብ እኔ እኮ ፖለቲከኛ አይደለሁም። አንዳንድ ጊዜ የትግል ስልታችሁን ራሱ በተሳሳተ መንገድ ላይ ነው ያላችሁት። እኔ real estate እና ቤት ሻጭ ነኝ። እናንተ የምትታገሉት አካል አለ ነው። እኔን ስታዩ ምን እመስላችኋለሁ? ፖለቲከኞች በተለይ የመጨረሻ ነው ጠምደው የያዙኝ። እኔ ማንም ደጋፊም ተቃዋሚም አይደለሁም። እንደምታዩት ካፌ እንኳ አንድ ቀን ክፉ ተናግሬ አላውቅም። ተናድጄ እንኳ አስተግፊሩላህ ብዬ ነው የምወጣው። ዛሬ ምናልባት የመላጣ ልጅ ብዬ ይሆናል። ከዛ በተረፈ እንደው ክፉ ቃል እንኳ ይቺ ናች፣ ያው የተለመደች ቃል ስለሆነች ነው። በዚህ ልክ ሰዎች እኔን ጠምደው ይዘው ለመላጣ ልጅ።
አሁንም ኧረ አይደለም፣ ሀይር ነገር አልሰራም ያልከው ማለት ነው።
አሁን ይኸውልህ No, ማድረግ ያለባትን ተነጋግረን እኔም ልውጣ። እሺ፣ ማድረግ ያለባትን፣ ምክንያቱም ይሄ ዝም ብሎ የሚታለፍ ነገር አይደለም። ያደረገችው ነገር ቀላል ነገር አይደለም። አሁንም ስም አልጠራም እያለች ያለችው ኮሚቴዎቹም ያለ አግባብ ስማቸው ሊነሳ አይገባም። ለዚች ልጅ አቅማቸው የቻለውን እየሰሩ ያሉ ሰዎች ናቸው። ምክንያቱም ይሄ ዙልም ነው የሚሆነው፣ ወንጀል ነው የሚሆነው። እዛ አገር ላይ በተቻለ መጠን ለእህቶቻችን ለወንድሞቻችን የሚቆሙ ሰዎች ያለ አግባብ ስማቸው ሊነሳ አይገባም። እዚህ ጋር ስለሌለ ስሙን አልጠራም ካለች በኋላ ንገሪን ስትባል ደግሞ አላቀውም። ይሄ wrong ነው። ስለዚህ ለዚህ ደግሞ መልስ መስጠት አለባት በትክክለኛው። አቡ ወደ ሌላ ነገር ከመግባታችሁ በፊት አስገቧትና ይሄንን ንገሯት፣ ቪዲዮ ሰርታ ታሳውቅ ለህዝቡ ማለት ነው። ምክንያቱም የኢትዮጵያ ህዝብ መቀለጃ አይደለም። Okay፣ ያለችውን እናንተን አይደለም አለች። እዛም ያሉ ሰዎች ደግሞ ኸይር ነገር ላይ እየሰሩ ያሉ ሰዎች ስላሉ ለእነሱም ደግሞ እነሱንም ደግሞ ያለ አግባብ ስማቸውን መጥራት ትክክል አይደለም። አላህ አይወድም ይሄንን ሱብሓነሁ ወተዓላ። ስለዚህ ይሄንን እንድትናገርና እንድትሰራ አስገባትና ንገሯትና እኔም ልውጣ ወንድም አለ።
ያ
ንዳው በምን እንትኑ መጠየቅም ካለባቸው
ካሊድ ይኸውልህ ስም አልጠራም ያለችው ገንዘቡ ተበልቷል ያለችው ስም አልጠራም ያለችው ሰው ሲጀመር ኮሚቴዎች ጋር ገንዘብ የተገናኘ ነገር የለ። እነዚህ ሰዎች ጋር ብሩ ቀጥታ ከኢትዮጵያ ወደ ኢትዮጵያ ኤምባሲ ገባ። ከኢትዮጵያ ኤምባሲ ለምን ወደ አካውንቱ መተላለፍ direct ስለማይቻል ከኢትዮጵያ ኤምባሲ ደግሞ ሰውየው አካውንት ውስጥ ገባ። ተረክቤያለሁ ብሎ ለሌላም ነግሯታል። ይሄ ነገር ፋይሉ ተዘግቷል ተባለ። ከእሷ ጋር የነበሩ ሰዎች እንደተገደሉ ራሷ ተናግራለች ሌይላ። Okay፣ እንደተቀሉ እሷን አላህ እንዳተረፋት የኢትዮጵያን ሕዝብ አመስግኑልኝ ብላለች። ይሄ ቪዲዮ ተሰርቷል። ኢትዮጵያ የምትገባበትን ጊዜ ደግሞ ልክ ቀኑን በምናቅ ጊዜ ለህዝቡ እናሳውቃለን ብለን እሱን እየጠበቅን ነው አይደል? ስለዚህ ይሄም ሰው ያለችው ያለ አግባብ ዘለመችው። ይሄ ወንጀል ነው እንዴ! አላህ ያያል ሱብሓነሁ ወተዓላ። በኸይር ነገር ላይ አቅማቸው ያልቻሉትን ያህል እየተሯሯጡ ያሉ ሰዎችም ስማቸው ያለ አግባብ ሊጠራ አይገባም። ስለዚህ ይሄንን ገብታ መናገር አለባት።
Thank you። በቃ ይሄን ይመስላል። I think ወንድም ካሊድ እና ተስፍሽ፣ ዙዙ፣ መሐመድ የምትሉትን ላድምጥና እኔ ልውጣ።
በአጠቃላይ already እንግዲህ ያው እስር ያላችሁ ሰዎች መስማት የሚገባችሁን ነገር ስሙ። ይሄ ጉዳይ ስለተነሳ እኔ ደስ ብሎኛል። እውነት ለመናገር ማለት የበለጠ ጠንክረን እንድንሰራ ያደርገናል። ወደኋላ ያልንበት አጋጣሚ የለም። አሁንም እንቀጥላለን። So እገዛ ሲያስፈልገን እንጠይቃችኋለን። ምንም የተለየ ነገር አይደለም።